የ100,000 ዶላር ዋጋ ያለውን ቪዲዮ ማስታወቂያ ለመስራት የተጠቀምኩት የምታዩትን prompt ወይም የምታዩትን ትዕዛዝ ብቻ ነው። ምንም አይነት ካሜራ፣ ምንም አይነት actor፣ ምንም አይነት editing crew እንዲሁም ምንም አይነት ዳይሬክተር ሳልጠቀም በ text ና በ AI ብቻ የሚገራርሙ አይነት ማስታወቂያዎችን መስራት ችያለሁ። ሰሞኑን እነዚህን የመሳሰሉ trending የሆኑ ቪዲዮዎች social media ላይ አይታችኋል ብዬ ተስፋ አረጋለሁ። እነዚህን የመሳሰሉ እጅግ በጣም ለማመን የሚከብዱ ማስታወቂያዎች እንዴት ሰራው ሁሉንም በዚህ ቪዲዮ አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይ ያሳያችሁን ለማመን የሚከብዱ ማስታወቂያዎች እንግዲህ ለመስራት Veo 3 ን የተጠቀምኩት፣ ነገር ግን ከዚህ በፊት የ text prompt ነበር የምንጠቀመው። አሁን ላይ ግን የ JSON prompt ነው ማለት ነው የምንጠቀመው። JSON ምን ማለት ነው ወደሚለው ስንሄድ በቅድሚያ እንግዲህ JSON ምንድን ነው የሚለውን በአጭሩ ነግራችኋለሁ።
አንዳንዱ ሰው መንገዱን እራሱ ይፈጥራል። አንዳንዱ ሰው የራሱ ቅርጽ አለው።
JSON እንግዲህ abbreviation ነው፣ JavaScript Object Notation ማለት ነው። ይህም እንግዲህ በቀላሉ data ዎችን organize የምናደርግበት መንገድ ነው። የ programming language የኮድ አጻጻፍ ነው ማለት ነው። እና ለምን የ JSON prompt እንጠቀማለን ብላችሁ ደግሞ ከጠየቃችሁኝ ኮምፒውተሮችና ፕሮግራሞች የ JSON prompt ን ስለሚጠቀሙ፣ ለምሳሌ ያክል የ Veo 3 እና ወይም ደግሞ ChatGPT በቀላሉ የ JSON prompt ን understand ማድረግ ወይም መረዳት ይችላሉ ማለት ነው። በጽሁፍ ከምንሰጠው ይልቅ በ JSON prompt ስንጽፍለት በቀላሉ ይረዳናል ማለት ነው። ስለዚህ የምንፈልገውን አይነት ውጤት ይሰጠናል። JSON prompt ላይ እንግዲህ የተለያዩ አይነት ክፍሎች አሉ። እነዚህንም አንድ በአንድ ሳስረዳችሁ የመጀመሪያው description ነው የሚባለው። Description እንግዲህ ቪዲዮ ላይ ምን ሊፈጠር ይችላል ወይም ምን እንዲፈጠር ትፈልጋላችሁ የሚለውን እዛ ጋር የምታስቀምጡበት ነው፣ ወይም የ main scene idea ነው ማለት ነው። ሌላኛው ደግሞ style ነው። ቪዲዮ ምን ሊመስል ይችላል፣ cinematic ነው ወይስ vlog ነው፣ look ኡን የምትገልጹበት style ይባላል ማለት ነው። የ style part ነው። ሌላኛው የካሜራ part አለ። የካሜራ part ደግሞ handheld ነው፣ ድሮን ነው ወይስ በ gimbal ነው የሚለውን የምትገልጹበት የተለያዩ አይነት የካሜራ movement ኦችን የምታስቀምጡበት ክፍል ነው። ሌላኛው mood የሚባል part አለው። ይህም ደግሞ emotion እና vibe የምታስቀምጡበት ነው ማለት ነው። ሌላኛው part color ነው። የተለያዩ አይነት የ color brand ኦችን የምትፈልጉትን አይነት color ኦችን የምታስቀምጡበት ቦታ ነው። ሌላ አስፈላጊ ከሆነ ደግሞ የ language part ን ማስቀመጥ ትችላላችሁ። እዛ ቪዲዮ ላይ እንዲነገር የምትፈልጉትን ቋንቋ በቀላሉ መግለጽ ትችላላችሁ። ሌላ ሁለቱ የቀሩት ደግሞ sound እና text overlay ናቸው። Veo 3 ላይ እንግዲህ ከ text prompt JSON prompt ለምን የተሻለ ሆነ ብላችሁ ደግሞ ከጠየቃችሁኝ
But I'll have my revenge. I'm gonna find that man in a blue business suit and make him pay.
She left me. But I'll have my revenge. I'm gonna find that man in a blue business suit and make him pay.
Veo 3 እጅግ በጣም ጥርት ያለ instruction ወይም ግልጽ የሆነ መመሪያ ይፈልጋል። JSON እንግዲህ ሁሉንም ነገር ቀለል አድርጎ ስለሚያስቀምጥለት በቀላሉ እንግዲህ ያንን የእኛን ሀሳብ እንዲረዳና ወደ ቪዲዮ እንዲተገብረው ያደርግልናል። ለዚህም ነው እንግዲህ አሁን ላይ የ JSON prompt ኦች በጣም viral የሆኑት። እስኪ JSON prompt ን በመጠቀም ለቢዩ Delivery የሰራሁትን ማስታወቂያ ተመልክተን እንመለስ። አሁን ደግሞ ወደ ዋናው ነገር ስንመጣ እንዴት የ JSON prompt ን በቀላሉ ማዘጋጀት እንችላለን ወደሚለው እንሄዳለን ማለት ነው። እንግዲህ JSON prompt ኦችን ለማዘጋጀት ChatGPT ነው የምንጠቀመው። ነገር ግን ChatGPT ላይ እንዴት የ JSON prompt ኦችን ማዘጋጀት እንችላለን የሚለውን ደግሞ ሳሳያችሁ አንድ page በመክፈት በቀላሉ ChatGPT እነዚህን prompt ኦች ብቻ እንዲያዘጋጅልን ማድረግ ትችላላችሁ። እንደምታዩት እዚህ ጋር እንደተጠቀምኩት "You are a professional cinematic video prompt engineer for Veo 3" ብላችሁ ብቻ በቀላሉ ማዘዝ ትችላላችሁ። ከዛ የምትፈልጉትን ሀሳብ ትነግሩታላችሁ ማለት ነው። ለምሳሌ ለአንድ ድርጅት ማስታወቂያ መስራት ከፈለጋችሁ በዛ style ራሱ ያስቀምጥላችኋል ማለት ነው። በ JSON style እንደምታዩት ቀጣዩ "Your task is to create structured JSON prompt that help generate cinematic, creative and emotional powerful ad videos using AI tools like Veo 3" ይላል። በዚህ ትዕዛዝ ብቻ በቀላሉ የምትፈልጉትን አይነት የ JSON prompt በዚህ መልኩ ያስቀምጥላችኋል። እናንተ የምትነግሩት ምን አይነት ቪዲዮ መስራት እንደምትፈልጉ ብቻ ነው፣ ወይም ለምን አይነት ድርጅት መስራት እንደፈለጋችሁ ነው። ከዛ እንግዲህ በዚህ መልኩ ያስቀምጥላችኋል ማለት ነው። እንግዲህ እዚህ ጋር የምታዩት ነገር ውስብስብ ሊሆንባችሁ ይችላል። ነገር ግን እነዚህን ምልክቶች ደግሞ አሁን አብራራላችኋለሁ። እንግዲህ የ curly brace container of data ነው። የ data ው ኮንቴነር ወይም የ data ው ስብስብ የሚይዝበት curly brace ውስጥ ነው ማለት ነው። እንደምታዩት ከላይ ይከፍታል፣ እታች ደግሞ ይዘጋል። ከ curly brace ደግሞ ወረድ ብሎ ያለው ለምሳሌ name ብላችሁ የሆነ ሰው ስም የምታስቀምጡ ከሆነ name የሚለው part key ነው የሚባለው ማለት ነው። Value ደግሞ የዛ ሰው ስም ነው። ለምሳሌ name ብላችሁ ሎኮ የምትሉ ከሆነ ሎኮ የሚለው ቃል ወይም ሎኮ የሚለው ስም value ነው ማለት ነው። ሌላኛው colons የሚባለው ነው፣ ሁለት ነጥብ ማለት ነው። ይህም key ና value ን ነው separate የሚያደርገው። መጨረሻ ላይ ያለው ምልክት ደግሞ comma ነው። Comma ደግሞ separate each pairs ነው። እያንዳንዱን pair ኦች separate የሚያደርገው comma ነው ማለት ነው። አሁን ወደ ዋናው ጉዳይ እንገባለን ማለት ነው። እንዴት ነው ይህንን ኮድ በመጠቀም የተለያዩ አይነት የሚያማምሩ ማስታወቂያዎች መስራት የምንችለው ወደሚለው እንሄዳለን። ስለ Veo 3 እንግዲህ እንዴት እንደምትከፍቱ ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ነገር ግን አሁን ላይ የነጻ trial ኡ አልቋል ማለት ነው። ከዛ በዛ ሰዓት የከፈታችሁ ልጆች መጠቀም ትችላላችሁ። ነገር ግን ያ chance ያመለጣችሁ ልጆች ምንም ማድረግ አይቻልም። በሌላ መንገድ መጠቀም ትችላላችሁ። ባለፈው የከፈታችሁት እንግዲህ በዛ ኢሜል አዲስ ኢሜል invite አድርጋችሁ መጠቀም ትችላላችሁ። አሁን ወደ ዋናው ሀሳብ እንገባለን። በቀጥታ Flow ብለን search እናደርጋለን። ከዛን Flow ውስጥ ከገባን በኋላ እንግዲህ new project ብለን እንከፍታለን። በመቀጠልም text to video የሚለውን እንመርጣለን ማለት ነው። ከዛ style ኡ ደግሞ Veo 3 Fast የሚለው ነው። ይህም 20 credit ብቻ ነው የሚወስድብን። ስለዚህ በጣም ብዙ ቪዲዮዎችን መስራት ትችላላችሁ። Veo 3 Fast የሚለውን ትመርጣላችሁ። Quality የምትመርጡ ከሆነ 100 credit ኦችን ነው የሚወስድባችሁ። ስለዚህ Veo 3 Fast የሚለው እጅግ በጣም አሪፍ ነው። እሱን ትመርጣላችሁ ማለት ነው። በመቀጠል ChatGPT ላይ ያዘጋጃችሁትን prompt paste ትሉታላችሁ እዚህ ቦታ ላይ። በመቀጠል ስህተት ካለበት በዚህ መልኩ ታስተካክላላችሁ፣ ወይም የምትቀያይሩት ነገር ካለ በዚህ መልኩ ትቀያይራላችሁ። ከዛም እንግዲህ የቀስት ምልክቷን በመጫን ወደ generation ኑ መሄድ ትችላላችሁ። በመቀጠልም እንግዲህ ቪዲዮን በአጭር ጊዜ ውስጥ generate አድርጎ ይጨርስላችኋል ማለት ነው። ውጤቱም ይህን ይመስላል። በዚህ መልኩ እንግዲህ የምትፈልጉትን አይነት ቪዲዮዎች create ማድረግ ትችላላችሁ። የቪዲዮ ሀሳብ ወይም የማስታወቂያ ሀሳብ ደግሞ የምትፈልጉ ከሆነ ትዊተር ላይ ወይም X ላይ ገብታችሁ Veo 3 JSON prompt ብላችሁ search በማድረግ የተለያዩ አይነት prompt ኦችን ማግኘት ትችላላችሁ። ለእጅግ በጣም ትላልቅ brand ኦች እንግዲህ የሚገራርም ማስታወቂያዎችን የሰሩ ልጆች ስላሉ ከዛ ላይ prompt ኦችን በመውሰድ ወደ ራሳችሁ ሀሳብ ማስገባት ትችላላችሁ። እንግዲህ በዚህ መልኩ እጅግ በጣም ትልቅ ዋጋ ያለውን ማስታወቂያ፣ እጅግ በጣም ትልቅ production ሊሰራ የሚችለውን ማስታወቂያ ቁጭ ብላችሁ በስልካችሁ ብቻ በቀላሉ መስራት ትችላላችሁ። ሀሳብ አስተያየት ካላችሁ እንግዲህ የ comment box ኡ ክፍት ነው ለእናንተ። በቀጣይ ምን እንድሰራ ትፈልጋላችሁ? ሀሳባችሁን እዛ ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣው ቪዲዮ ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።
ይህ ጫማ ግን ያምራል። እዚህ ቤት ማያምር ጫማ የለም። አንዳንዱ ሰው መንገዱን እራሱ ይፈጥራል። አንዳንዱ ሰው የራሱ ቅርጽ አለው።